በገና ጨዋታ አይቆጡም ጌታ። ጌታና ሎሌ በአንድ ወንበር ይቀመጣሉ። በዚህ ቀን ጌታና ሎሌ እኩል ነው። በዚህ ቀን ፈጣሪና ተፈጣሪ እኩል ነው። በዚህ ቀን ገበሬና ዝንጀሮ እኩል ነው። የዛሬው ቪዲዮ እንደ ገና ስጦታ ሊታይ ይችላል። ከፖለቲካ የጸዳ ቪዲዮ ነው። በዓል ነው እና የእናንተን ክብር ይመጥናል ያልናቸውን የበዓል ደንቦች ይዘናል። በቅድሚያ ለኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል በሰላም በጤና አደረሳችሁ ብለናል። ብርሃነ ልደቱ ከትህትናው ጀምሮ አጠቃላይ ሁኔታው በጣም መሳጭ ነው። ከባህላዊ ጨዋታዎች ውስጥ አንስቶ አንዱ በገና ጨዋታ አይቆጡም ጌታ ሲባል ሰምታችሁ ይሆናል። ምንድነው ማለት እንደሆነ ታውቃላችሁ? ያላወቃችሁ መልሱን እነግራችኋለን። ጌታና ሎሌ በአንድ ወንበር ይቀመጣል። ምን እንደሆነ ታውቃላችሁ? ለምንድን ነው? ይህንን በዚህ ቪዲዮ እነግራችኋለን። የሚገርመው በዚህ ዕለት የጌታና የቅዱስ ላሊበላ ልደት አንድ ላይ ብቻ መሆኑ ሳይሆን ሁለቱም ተሰዳጅ መሆናቸው ነው። ሁለቱም የተሰደዱት በተነገራቸው ትንቢት ነው። ጌታ ከመወለዱ ጀምሮ ያባረረው ይታወቃል። ያው ለስልጣን ያሰጋኛል ብሎ ሄሮድስ ነው። ቅዱስ ላሊበላ ያሳደደው ደግሞ ወንድሙ ላሊበላ ይነግሳል በሚለው ትንቢት ነው። ልክ እንደ የዋሁ ዮሴፍ ማለት ነው። ቅዱስ ላሊበላ ከወንድሙ ተነስቶ በጫካ ለዓመታት ቆይቶ በኋላም ወደ ኢየሩሳሌም ሄዷል። ወንድሙ እንዳሰበው ስልጣን አገኘ። ላሊበላ ጊዜው ሲደርስ ወደ ኢትዮጵያ ይመለሳል። ያኔ ወንድሙ ተጸጽቶ ስልጣኑን እንደሰጠው ይታወቃል። ያኔ ላሊበላ ንጉስም ቅዱስን ሆነ። ይሄ እንዴት መታደል ነው! ላሊበላ ነገሰ። በኋላ ዛሬም በዩኔስኮ የተመዘገቡ ውቅር አብያተ ክርስቲያን ሰሩ። በኢትዮጵያ ወደ ኢየሩሳሌም የሚደረገው መንፈሳዊ ጉዞ ለማስቀረት ሲሆን አሰራሩም ከላይ ወደ ታች በመንግስተ ሰማያት መሆኑ ገድሉ ይናገራል። በመሆኑም ብዙ ታሪኮች እንዳላት ገና ይናገራል። አሰራሩም ባህላዊም ሃይማኖታዊም ነው። በገና ጨዋታ ሰዎች ይፎጋገራሉ። ሲፎጋገሩ ግን በተአምር አይጣሉም። ነገር ግን በገና ጨዋታ ራት በአካል ጉዳት እስከማድረስ ይጫወታሉ። ነገር ግን ማንም ሰው በጨዋታው ቂም አይይዝም። ሲፎጋገሩ እንደሌላኛው ሲፎጋገሩ በታች ተፎግሮ መልስ ምት መስጠት ነው እንጂ ኩርፊያም ሆነ ቂም የለም። ዋናው አመጣጡ የሚጀምረው ከዚህ ነው። በገና ጨዋታ አይቆጡም ጌታ። በሁሉ አይተው በሁሉ አሁን ይተው ይከበር ባይታወቅ ጌታና ሎሌ አንድ ናቸው የተባለው ለዚህ ነው። ሎሌው ጌታውን በቅኔ ቢሰድበው ቢመታው ቂም አይይዝም። አሸናፊ የሚያደርገው የቅኔ ችሎታ ብቻ ነው ያለው ሰው ነው። ጌታ በቤተልሔም ሲወለድ ከተገኙት ውስጥ እረኞች፣ እንስሳት፣ ሰብአ ሰገሎች በጥቂቱ ይጠቀሳሉ። በኢትዮጵያ የገና አመጣጥ በዚህ ነው። በሰሜን ኢትዮጵያ፣ በአማራ ክልል፣ በትግራይና ባሉ በስጦታ የታጀበ ነው። በሰሜኑ ክልል እረኞች ሽመል ይዘው ይጨፍራሉ። እናቶችም ለእረኞች የሚበላ ነገር ይሰጣሉ። የሚሰጡበት ምክንያት ወሩ ታህሳስ መሆኑና የጥጋብ ወር እንደመሆኑ ጭምር ነው።